አዛዝኤል ማን ነው? የዓለማችን የስልጣኔ ምንጭ የወደቁት መላእክት ናቸውን? የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን ወገኖቻችን፣ በዛሬው መርሃ ግብራችን ዓለማችን በስልጣኔ፣ በሳይንስ፣ በቴክኖሎጂ በአጠቃላይ በሁለንተናዋ አሸብርቃ የምትገኘው እውን በእግዚአብሔር ፍቃድ ነው ወይስ ከፈጣሪያቸው ሕግ በማፈንገጣቸው የተነሳ ወደ ምድር በተጣሉት የወደቁት መላእክት የተነሳ ነው? እስማዚያ በተባለው አለቃቸው የሚመሩት የወደቁት መላእክት ታሪክ በመጽሐፈ ሄኖክ ላይ ተዘርዝሯል። ሄኖክ እነዚህ የወደቁ መላእክትና ለሰው ልጆች ያስተማሯቸውን አዲስና ከሕገ እግዚአብሔር ያፈነገጠ አኗኗር ምን እንደሚመስል ያስቀመጠውንና ሌሎች ጉዳዮችንም አያይዘን እንቃኛለን። አብራችሁን ቆዩ። በዘመነ ኖህ ምድር በጥፋት ውሃ ከመጥለቅለቋ አስቀድሞ በምድራችን በዚህ ጊዜ እየታየ ካለው ሁለንተናዊ ከሆነ ስልጣኔ በእጅጉ የሚልቅ ስልጣኔ እንደነበር መጻሕፍት ይመሰክራሉ። ከጥፋት ውሃ በኋላ ዓለማችን ወደፊት ከመራመድ ይልቅ ወደ ኋላዋ በውሃ ወደ ጠፋው ስልጣኔዋ ዳግም ለመመለስ የምታደርገው ጥረት ይበልጣል። ለመሆኑ ከጥፋት ውሃ በፊት በምድር ላይ የተከሰተው ምንድን ነው? እግዚአብሔር አምላክ ሰውን በመፍጠር የተጸጸትኩ እስከ ማለት የደረሰው በምን ምክንያት ነው? የወደቁት መላእክት ወደ ምድር ከተጣሉ በኋላ የሰሩት ምንድን ነው? ከጥፋት ውሃ በኋላ እንደ አዲስ የተፈጠረችው ዓለማችን ከነስማዚያ ሴራ የጸዳች ናት ወይ? ነገሩ እንዲህ ነው። አዳምና ሔዋን በሰሩት ስህተት ምክንያት ከገነት የተባረሩ ቢሆንም በምድር ላይ ይኖሩ የነበረው እግዚአብሔር በሚፈቅደውና መላእክት በሚመክሯቸው መንገድ ነበረ። ያኔ ሁሉም ነገር መልካም ነው። አዳምና ሔዋን አቤልንና ቃየልን ከወለዱ በኋላና ቃየል በገዛ ወንድሙ ላይ የቅናት መንፈስ አድሮበት አቤልን እስከገደለበት ድረስ ያለው ጊዜ ሁሉ መልካምና በእግዚአብሔር ፍቃድ የሚመራ ሕይወት ነበረ። አዳም ከሞተ በኋላ የሰው ዘር ለሁለት ተከፈለ። ነገደ ሴትና ነገደ ቃየል እየተባለ መጠራት ተጀመረ። ነገደ ሴት ማለትም የአቤል ምትክ እንዲሆን ለአዳምና ለሔዋን የተሰጣቸው ሴትና ልጆቹ የሚኖሩት ከገነት በታች በምትገኝ ደብረ ቅዱስ ውስጥ ነበረ። እግዚአብሔርን ከመቀደስና ከማመስገን በቀር ሌላ ስራ አልነበራቸውም። ምግባቸውም ከደብረ ቅዱስ የተተከሉት የዛፍ ፍሬዎች ነበሩ። ነገደ ሴት በጽድቅና በደግነት ከመኖር ውጪ ቂም፣ ቅንዓት፣ ትዕቢት፣ ስድብ፣ ሐሰት መናገር አልነበረባቸውም። ወደ ደብር ቅዱስ ይወጡና ከአዳም ስጋ እየተባረኩ ይመለሳሉ። በየሰዓቱም ወደ እግዚአብሔር በጸሎት ይቆማሉ። ይህ ነበር ሕይወታቸው። የነገደ ቃየል ሰዎች አኗኗር ግን ከዚህኛው እግዚአብሔር ከፈቀደው ከነገደ ሴት አኗኗር በፍጹም የተለየ ነበረ። ምክንያቱም በደብረ ቅዱስ ይኖሩ የነበሩት የመላእክት ነገድ የቃየል ልጆችን በተለይም እጅግ መልከ መልካም የነበሩ ሴቶችን ተመልክተው በፍቅራቸው ወደቁ። ምን ነው እግዚአብሔር እንደነሱ አድርጎ በፈጠረን ብለው ተመኙ። እግዚአብሔር አምላክም እጅጉን አዘነባቸው። ከግብራቸው ውጭ በመመኘታቸውም ከክብራቸው ተዋርደው የቃየል ልጆች ወደሚኖሩበት ምድር ተጣሉ። ይህን ታሪክ መጽሐፈ ሄኖክ ምዕራፍ 2 ከቁጥር 1 ጀምሮ እንደዚህ ሲል ይተርከዋል። የሰው ልጆች ከበዙ በኋላ እንዲህ ሆነ። በእነዚያ ወራት መልከ መልካሞችና ደመግቦች ሴቶች ልጆች ተወለዱላቸው። የሰማይ ልጆች መላእክትም እነርሱን አይተው ወደዷቸው። እርስ በርሳቸውም ኑ ለእኛ ከሰው ልጆች ሴቶችን እንምረጥ፣ ለእኛም ልጆችን እንውለድ አሉ በማለት ሄኖክ ይገልጸዋል። እነዚህ ክፉ መናፍስት ነገዳቸው 200 ሲሆን እያንዳንዳቸው የነገድ አለቃ አላቸው። የሁሉም የበላይ አለቃ የሆነው ደግሞ እስማዚያ ይባላል። ታዲያ እነዚህ የወደቁ መላእክት ከቃየል ልጆች ጋር ከተቀላቀሉ በኋላ ለሰው ልጆች ያልተገባ ነገርን ያስተምሯቸው ጀመር። እነዚህ የነገድ አለቆች የነገደ ሴት ትውልዶች ፍጹም የማያውቋቸውን ነገሮች ለነገደ ቃየል ማስተማር ጀመሩ። መጽሐፈ ሄኖክ ምዕራፍ 2 ከቁጥር 18 ላይ እንደዚህ ይላል። አዛዝኤልም ለሰዎች ሰይፍና ሾተል፣ ጋሻና ጥሩር መስራትን አስተማራቸው። ከእነርሱም በታች ላሉት አምባሮችን፣ ጌጥን፣ ዓይን መኳልን፣ ቅንድብ መሸለልን፣ ከተመረጠና ከከበረ ዕንቁም ሁሉ ማጌጥና እንሶስላ መሞቅን የዓለሙን ለውጥ አሳያቸው። ታላቅ ዝንጋኤና ብዙ ዝሙትም ተደረገ። ዛቱ፣ አመነዘሩም፣ መንገዳቸውም ሁሉ ጠፋ ይለናል። እነዚህ የወደቁ መላእክት ወይም አዛዝኤል የተባለው እርኩስ መንፈስ ወደ ሰው ልጆች ከመግባቱ በፊት የጦር መሳሪያ የሚባል ነገር አይታወቅም ነበረ። አሁን ላይ ዓለማችን የአዛዝኤልን ትምህርት በመከተል ኒውክለር ማምረትን ጀምራለች። እንደ ስልጣኔ የሚታየውና በከተማ የሚኖሩ ኢትዮጵያውያን ሴቶች ሳይቀሩ ከአውሮፓውያኑ ኮርጀው የሚለብሱት ልብስ፣ ዓይን መኳል፣ ቅንድብ መቀንደብ፣ በጌጣጌጥ ማሸብረቅ ሁሉ አዛዝኤል የመሰረተው ስልጣኔ መገለጫ እንደሆነ በግልጽ ተጽፎልናል። ይቀጥላል መጽሐፈ ሄኖክ ምዕራፍ 2 ከቁጥር 21 ላይ አሚዛራክ ምታት ማሳየትን፣ ስር መማስን ሁሉ አስተማረ። አርማኖስም ጋኔን መሳብን አስተማረ። በራቅኤልም ኮከብ መቁጠርን አስተማረ። ኮከብኤልም ምልክት ማሳየትን አስተማረ። ጥሞኤልም ኮከብ መቁጠርን አስተማረ። አስራድኤልም የጨረቃን አካሄድ አስተማረ። በሰዎች ጥፋት ሰዎች ጮሁ፣ ቃላቸውም ወደ ሰማይ ደረሰ ይለናል። ይህ ደግሞ አሁን በዘመናችን ሳይንስና የህዋ ምርምር ብለን የምናንቆለጳጵሰው ነገር ግን ከእግዚአብሔር ፍቃድ ውጭ በመሆን የወደቁት መላእክት ለሰው ልጆች ያስተማሩት ጥፋት ነው። መጽሐፈ ሄኖክ ምዕራፍ 2 ከቁጥር 27 ላይ ያን ጊዜም ሚካኤልና ገብርኤል፣ ሱሪያልና ኡራኤል በሰማይ ሆነው ጎበኙ። በምድር ላይ የሚፈሰውን ብዙ ደምና በምድር ላይ የሚደረገውን ግፍ ሁሉ አዩ። እርስ በርሳቸውም በጩኸታቸው ድምፅ እንዲህ አሉ፣ ምድር ብቻዋን እስከ ሰማይ በር ጮኸች። አዛዝኤል በምድር ላይ ግፍን ሁሉ እንዳስተማረ፣ በሰማያት የሚሰሩትን በዓለም የተሰወሩትን ሁሉ እንደገለጠ ያደረገውን እይ። ከእሱ ጋር በአንድነት ያሉትን ይገዛ ዘንድ አንተ ስልጣን የሰጠኸው እስማዚያም ምታት ማሳየትን እንዳመለከተ በአንድነትም ወደ ሰው ሴቶች ልጆች እንደሄዱ ተመልከት በማለት ሄኖክ ቅዱሳን መላእክቱ ምን ያህል በወደቁት መላእክት ስራ እንዳዘኑባቸው በሰፊው ይገልጽልናል። የወደቁት መላእክት በነገደ ቃየል ውስጥ ገብተው ይህን ሁሉ ሲሰሩ የቃየል ልጆች በደስታ ነበር የተቀበሏቸው። ምክንያቱም የቃየል ልጆች ምድራውያን ነበሩ። ምድራዊ ሰዎች በምድራዊ ስልጣኔ ይሳባሉ። የሴት ልጆች ግን በአሁኑ አገላለጽ ገዳማዊነትን የተላበሰ አኗኗር ይማርካቸው ነበረ። በመሆኑም ያኔ በውሃ የጠፋችውም ሆነች አሁን ያለችው ዓለማችን በቃየል ልጆች ፍላጎት ማለትም በምድራዊ ስልጣኔና ጥበብ የተሞላች ናት። ከእግዚአብሔር መንገድ ርቆ ለስጋ የተመቸና የተቀናጣ ምድራዊ ኑሮ ብዙዎችን በባርነትና በጭቆና ውስጥ የሚወድቁበት፣ ጥቂቶች የሚቀማጠሉበት አሁን ያለንበት ምድራዊ ስልጣኔ በርኩሳን መላእክት ገላጭነት የተገኘ ስልጣኔ ነው። ጣፈጠንም መረረንም እውነቱ ይሄ ነው። ታሪክ ከመዘገባቸው ጥንታዊ ስልጣኔዎች መካከል የግብጽ፣ የሜሶፖታሚያ፣ የሱመሪያን፣ የማያና የአዝቴክ ስልጣኔ ለታሪክ ተመራማሪዎችና ለአርኪኦሎጂስቶች እንቆቅልሽ በሆነ መልኩ በአንድ ጊዜ የፈነዱ ክስተቶች እንጂ ስልጣኔያቸው ተፈጥሯዊ በሆነ መልኩ ቀስ በቀስ የመጣ፣ እድገታቸውም ሂደት በሂደት የተገለጸ አልነበረም። ከስልጣኔያቸው በፊት በጎሳና በወንዝ የተቧደኑ ህዝቦች እዚህም እዚያም ይኖሩ ነበር። ከዚያም በድንገት አሁን ድረስ የብዙዎችን አድናቆትን የሚያተርፉ ስልጣኔዎች ተከሰቱ። ታዲያ የእነዚህ ስልጣኔዎች ምንጭ technological ርቀታቸው ሁሉ በመጽሐፈ ሄኖክ ላይ ተመዝግቦ ይገኛል። ምንጩ የወደቁ መላእክት ናቸው። በመሆኑም አሁን ያለው የዓለም ስልጣኔ ሁሉ ምንጭ የወደቁት እርኩሳን መናፍስት ናቸው ማለት ይቻላል። አሁን ዓለም የምትኖረው እግዚአብሔር በፈቀደው መንገድ ሳይሆን በእነስማዚያ መንገድ ነው። እነሱ ጠፍተው አጥፊዎች ናቸው። ብቻቸውን ተጥለው መቅረትን አይፈልጉም። በዚያ ላይ በሰው ልጆች በአምላክ አምሳል በመፈጠራቸው በዚያ ላይ የሰው ልጆች በአምላክ አምሳል በመፈጠራቸው ቀናተኞች ናቸው። ይህ እንዳለ ሆኖ አንድ የብዙዎቻችን የሆነ ጥያቄ አለ። ይኸውም ቴክኖሎጂ ሁሉ ስልጣኔ ሁሉ የሰይጣን ነው ካልን እንዴት ሆነን መኖር እንችላለን? ትክክለኛው እግዚአብሔር ለሰው ልጆች የፈቀደው የኑሮ ዘይቤስ የትኛው ነው የሚለው ነው። ለዚህ ጥያቄያችን መልስ የሚሆነው የነገደ ሴት አኗኗር ነበር። የሰው ልጅ የተፈጠረው በዚያን ጊዜ እንደነበሩት የሴት ልጆች አይነት ኑሮ እንዲኖር ነው። እግዚአብሔርን እያመሰገኑ ምድር የምትሰጣቸውን ፍሬዎች እየተመገቡ በደግነት ያለ ኃጢአት በየሰዓቱ ጸሎት እያደረሱ ወደ ገነት እየተመለከቱ እርሷንም ተስፋ እያደረጉ የአባቶቻቸውን ቃል ኪዳን እየጠበቁ ይኖሩ ነበረ። ነገር ግን በጊዜ ሂደት ሁላችንም ከደቂቀ ሴት ይልቅ ቃየላዊነትን መርጠናል። በዚያ ጊዜ የነበሩትም የሴት ልጆች አብዛኞቹ ማለት ይቻላል የቃየል ልጆችን አኗኗር እያዩ በመጓጓታቸው ደብረ ቅዱስን እየተዉ ወደ እነ ቃየል መኖሪያ ወደ ምድር ወርደዋል። በደብረ ቅዱስ ውስጥ ከሴት ዘሮች መካከል ኖህና ቤተሰቡ ብቻ እስኪቀሩ ድረስ ሁሉም ወደ ቃየል፣ ወደ ኃጢአት፣ ወደ ውድቀት ሄደዋል። እግዚአብሔርም ምድር በኃጢአት መዋጧን ሲመለከት ከኖህ ቤተሰብ ውጭ ያሉትን ሁሉ በውሃ አጠፋቸው። ምድር ታጠበች። ከጥፋት ውሃ ወዲህ በኋላም በሶስቱ የኖህ ልጆች አማካኝነት የሰው ዘር በምድር ላይ መባዛት ሲጀምር እነ አዛዝኤል እነ ስማዚያ ዳግም የሰው ልጆችን ይበክሉ ጀመር። ዛሬ የአሜሪካንና የአውሮፓውያኑን ስልጣኔ እያየን ሁላችንም እንደ ሴት ልጆች ከደብረ ቅዱሱ እየወጣን ወደ ቃየል ምድር ወርደናል። ልኩ የእነሱ ስልጣኔ እየመሰለን አለባበሳችንን፣ አመጋገባችንን፣ ባህልና ሃይማኖታችንን፣ ስርዓታችንን ሁሉ እየተውን በእነሱ መጤ ባህል ተከበናል። እስከ ምጽአት ቀንም ይህ ይቀጥላል። የጸኑትና የተመረጡት ግን ጥቂት ቢሆኑም እንኳን እስከ መጨረሻዋ ቀን ድረስ በደብረ ቅዱስ ውስጥ በገዳማዊ አኗኗር ተጠብቀው ይቆያሉ። የዛሬውን መርሃ ግብራችንን ከማጠቃለላችን በፊት እስኪ እነዚህን ጥቅሶች እናስታውሳችሁ። መጽሐፈ መክብብ ምዕራፍ 2 ከቁጥር 8 ላይ ከኔ አስቀድመው በኢየሩሳሌም ከነበሩት ሁሉ ይልቅ የበጎችና የከብቶች መንጋዎች ነበሩኝ። ብርንና ወርቅን ለራሴ ሰበሰብኩ፣ የወይን ጠጅ ጠማቂዎችንና አሳላፊዎችንም አበዛው። ከሁሉ ይልቅ ከበርኩ። እነሆ ሁሉ ከንቱ ነፋስም እንደመከተል ነበር፣ ከፀሐይ በታች ትርፍ አልነበረም። ሮሜ ምዕራፍ 8 ቁጥር 13 እንደ ሥጋ ብትኖሩ ትሞታላችሁ። ገላትያ ምዕራፍ 5 ቁጥር 16፣ የማቴዎስ ወንጌል ምዕራፍ 16 ቁጥር 26። ሰው ዓለሙን ሁሉ ቢገዛ ነፍሱንም ቢያጣ ለሰው ምን ይረባዋል? ስላዳመጣችሁን እናመሰግናለን። ሐሳብ አስተያየታችሁን እታች ባለው የ comment መጻፊያ ላይ አስቀምጡልን። ይህ ሀሳብ ለሌሎች መድረስ አለበት ብላችሁ ካመናችሁ ደግሞ share አድርጉት።